space፣ ስለ electronic device ኦች፣ ስለ ሕክምና በጣም በተለያየ ጉዳይ ሽፋን ሰጥቻለሁ። በሳይንስና ቴክኖሎጂ ዙሪያ ላለፉት almost 4 ዓመት እንግዲህ አስደናቂ ፍጥነት ያላቸው ኮምፒውተሮች፣ ሮቦቶችን፣ ያለ ሰው የሚነዱ መኪናዎችን፣ ስለ ድሮኖች፣ ስለ ጠፈር ብዙ ብዙ ነገሮችን አብረን ዳሰናል። ነገር ግን እነዚህን ሁሉ አስደናቂ ነገሮች ስለፈጠረው ስለ ሰው ልጅ እንግዲህ ሰፊ ሽፋን ሰጥቼ አውርቼ አላቅምና ስለ ራሳችንም እጅግ አስደናቂ የሆነ አሰራር ሙሉ ሽፋን ሰጥቼው ሰርቼ አላቅም። በእኛ ውስጥ እንደምታውቁት ያሉ ሴሎች የህይወታችን ዋነኛ ነገሮች ናቸው። ስለ ሴል ብዙ ባወቅን ቁጥር ደግሞ የአፈጣጠራችን እጅግ መወሳሰብና የተራቀቀ መሆን፣ የኮምፒውተር ሮቦት የምትሉት ነገር ምንም እስከማይመስላችሁ ድረስ በጣም የተራቀቀ ፍጥረት እንዳለን ማሰብ ትችላላችሁ። በመራባት ሂደት ውስጥ እንግዲህ አንድ ልጅ ከወላጅ እናቱና ከአባቱ ከሚወስዳት ከአንዲት ብጣሽ ሴል ተነስቶ በማህፀን ውስጥ እያንዳንዱ የሰውነቱ አካል ተቀነባብሮ ተሰርቶ ወሩን ጠብቆ ከሚወለድበት ጊዜ ጀምሮ ወደዚህ ዓለም እስኪመጣ ድረስ ያለው አሰራር፣ እዚህም ደግሞ መጥቶ ሲያድግ ያ ልጅ ያ ሰው እጅግ አስደናቂ ነገር ነው። በአካላችን ውስጥ በግምት በአማካይ እስከ 90 ትሪሊየን ያህል የሴል ብዛት አለ። 90 ትሪሊየን ያልኩት እንግዲህ ቁጥሩን በ screen ላይ እንጽፈዋለን ምን ያህል ትልቅ እንደሆነ። ከዚህ በተጨማሪ በሰውነታችን ውስጥ ደግሞ አብረውን የሚኖሩ እስከ 40 ትሪሊየን የሚያክሉ ባክቴሪያዎች አሉ። ስለነሱ በኋላ እንጫወታለን። በአሁን ሰዓት በሚታየው universe ወይ ደግሞ አጽናፈ ዓለም ውስጥ አሉ ተብሎ የሚገመቱ የጋላክሲዎች ቁጥር ከ100 ቢሊዮን እስከ 200 ቢሊዮን ያህል ነው። አንድ ጋላክሲ እንግዲህ በውስጡ solar system እና በሚሊዮን የሚቆጠሩ ከዋክብቶችን ያካተተ የ universe ክፍል ነው እና እነዚህ ጋላክሲዎች ከ100 እስከ 200 ቢሊዮን ያህል ይሆናሉ ተብሎ ይጠበቃል በሚታየው universe ውስጥ። ይህ ማለት እንግዲህ በሰውነታችን ውስጥ ካለው የሴል ብዛት ጋር ሲነጻጸር በዚህ ግዙፍ በሆነው universe ውስጥ እንኳን ያለው የጋላክሲ ብዛት ምንም ማለት አይደለም። 200 ቢሊዮንን ከ90 ትሪሊዮን ጋር ስታወዳድሩት በሰውነታችን ውስጥ ያለው የሴል ብዛት በ universe ላይ ካሉ ጋላክሲዎች በ89.8 ትሪሊዮን ያህል ይበልጣል ማለት ነው። ይሄ ከአእምሮ በላይ የሆነ ቁጥር ነው። እንዲሁ በሰውነታችን ውስጥ ያለውን ሴሎች የያዘውን ዲኤንኤ ብንዘረጋው፣ መዘርጋት ብንችልና ቁመት ብንሰጠው 180 ትሪሊዮን ያህል ኪሎ ሜትር ርዝመት አለው። 180 ትሪሊዮን ኪሎ ሜትር። ይሄ ማለት ወደ ፀሐይ 600 ጊዜ ደርሶ መልስን የሚሸፍን ርዝመት ነው። ምክንያቱም የፀሐይ ከምድር ያላት ርቀት 150 ሚሊዮን ኪሎ ሜትር ያህል ነው። ይሄ እንግዲህ ከአእምሮ በላይ የሆኑ ቁጥሮች ናቸው። የሰው አእምሮ ደግሞ በአንድ ሰከንድ ውስጥ ከ1 ሚሊዮን በላይ የሚያክሉ መልእክቶችን ማስተናገድ የሚችልበት የተወሳሰበ አሰራር አለው አእምሯችን። ብዙ ጊዜ እንደማወራው በአሁን ሰዓት እጅግ ፈጣንና የተወሳሰበ የምንለው የኢንተርኔት አሰራር፣ የኮምፒውተሮች ፍጥነት፣ super computers እንኳን ከዚህ ከአእምሯችን አሰራር ፍጥነት ጋር ሲወዳደሩ እጅግ ቀርፋፋ የሚባሉ ቁሶች ናቸው የሚሆኑት ማለት ነው። እንግዲህ እንዲህ አስደናቂ የሆነን የተፈጠርነው የሆነ ከሚሊዮን ዓመት በፊት ብዙ ሳይንቲስቶች ወይ ደግሞ ብዙ መላምቶች እንደሚሉት በተከሰተ ድንገተኛ Big Bang በሚባለው ፍንዳታ፣ ከዛ በኋላ ነው በረዥም ጊዜ ውስጥ ቅርጽ እየያዝን ነው ወደ እንደዚህ አይነት amazing የሆነ ሰው የሆን ነው ወይስ ሳይንስ ራሱ ደግሞ ሊያብራራው?